ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የአረንጓዴ አሻራ መርሃ ግብር ከኢትዮጵያ ተሻግሮ የምስራቅ አፍሪካን ቀጠና በኢኮኖሚ ተጠቃሚ እያደረገ ነው ሲል የኢትዮጵያ ደን ልማት አስታወቀም። መርሃ ግብሩ የሀገሪቱን የደን ሽፋን በማሳደግ ከ10 ቢሊዮን ቶን በላይ የካርቦን ዳይኦክሳይድ ልቀትን እያስወገደ ነው ሲልም ገልጿል። የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለኢትዮጵያ ፕሬስ ድርጅት እንደገለጹት አረንጓዴ አሻራ መርሃ ግብር በኢትዮጵያ የግብርና ምርትንና ምርታማነትን ከማሳደግ ተሻግሮ የምስራቅ አፍሪካን ቀጠና በኢኮኖሚ ተጠቃሚ እያደረገ ነው ብለዋል። የኢትዮጵያን የመሬት መራቆት፣ የዓለምን የአየር ንብረት ለውጥ ለመከላከል ባለፉት 5 ዓመታት በሰራችውና እየሰራች ባለችው አረንጓዴ አሻራ መርሃ ግብር የግብርና ምርቷን ከማሳደግ ባሻገር ለዜጎች የስራ ዕድል እየፈጠረ ነው ተብሏል። ለምስራቅ አፍሪካ ቀጠናም ዘርፈ ብዙ ጥቅም እያስገኘ ይገኛል ተብሏል። የአረንጓዴ አሻራ መርሃ ግብር በተፈጥሮ ሀብት የታደሰችና በኢኮኖሚ የበለጸገች ኢትዮጵያን ለመጪው ትውልድ ለማስረከብ የሚያስችል ነው ያሉት አቶ ከበደ ባለፉት 5 ዓመታት የተተከለው 32.5 ቢሊዮን ችግኝ የጎረቤት ሀገራትን በኢኮኖሚ ተጠቃሚ እያደረገ ነው ሲሉ አብራርተዋል። በጋምቤላ ክልል ሕዝብ ለሚያነሳቸው የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት በቁርጠኝነት እንደሚሰራ የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሙድ ገልጸዋል። አዲሶቹ የክልሉ ርዕሳነ መስተዳደሮች ዛሬ ህዝባዊ የድጋፍ ሰልፍ በጋምቤላ ከተማ ተካሂዷል። ወይዘሮ አለሚቱ በድጋፍ ሰልፉ ላይ ባስተላለፉት መልእክት የህዝቡን መሰረታዊ የሰላም፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስ አዲሱ አመራር በቁርጠኝነት ይሰራል ብለዋል። ክልሉ ሰፊ የተፈጥሮ ሀብት ባለቤት ቢሆንም በተለያዩ ጊዜዎች በሚፈጠሩ የጸጥታ ችግሮች ህዝቡ የሀብት ተጠቃሚ ሳይሆን መቆየቱን ተናግረዋል። በመሆኑም በክልሉ ባለፉት 6 የለውጥ ዓመታት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች የተጀመሩ ስራ ወደፊት በማራመድ የህዝቡን የልማት ተጠቃሚነት ለማረጋገጥ እንደሚሰራ ገልጸዋል። በተለይ አሁን ላይ በተጀመረው አዲስ የለውጥ ምዕራፍ በቁጭትና በላቀ ትጋት የህዝቡን የሰላም፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስ አዲሱ አመራር ይሰራል ብለዋል። ከዚህ በኋላ ለህዝብ ጥቅም የበለጠ በትጋት የሚሰራ አመራር የመገንባት ሂደቱ ተጠናክሮ እንደሚቀጥል ይሆናል ብለዋል። በትግራይ ክልል በአንድ ወር ጊዜ ውስጥ በኮሌራ በሽታ የ7 ሰዎች ሕይወት ማለፉን የትግራይ ክልል ጤና ቢሮ አስታወቀም። ጤና ቢሮው የህብረተሰብ ጤና እንክብካቤ አስተባባሪ አቶ መብርሃቶም ሀፍተን እስካሁን 249 ሰዎች በበሽታው መጠቃታቸውን ገልጸዋል። የመጀመሪያው የኮሌራ በሽታ ታማሚ ከአንድ ወር በፊት በሰሜን ምዕራብ ዞን አስገደ ወረዳ ውስጥ መገኘቱን የገለጹት አቶ መብርሃቶም አክለውም የመከላከል ስራ እየተከናወነ ቢሆንም በሽታው ግን በፍጥነት እየተዛመተ ነው ሲሉ ገልጸዋል። በሽታው ካለፈው ሐምሌ ወር ጀምሮ በክልሉ በ25 ወረዳዎች መታየቱ ተገልጿል። በሽታውን ለመግታት ከአቅም በላይ የሆነ በመምጣቱ ክልሉ የፌዴራሉን መንግስት እገዛ መጠየቁን የአሜሪካ ድምፅ ዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀመረ። የክልልና የከተማ አስተዳደር እስልምና ምክር ቤት ስራ አስፈጻሚ፣ የምክር ቤቱ አባላት፣ ዑለማዎች እንዲሁም ተጋባዥ እንግዶች ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሐጂ ኢብራሂም ቱፋ በጉባኤው ባስተላለፉት መልእክት ባለፉት ዓመታት ለሕዝበ ሙስሊሙ ብቻ ሳይሆን ለሀገር የሚጠቅሙ በርካታ ተግባራት መከናወናቸውን ተናግረዋል። በዛሬው ጉባኤ የ2015 የውጭ ኦዲት ሪፖርት፣ የ2016 የክንውን ሪፖርት፣ የ2016 የሐጅ ሪፖርትና የ2017 የዕቅድ ሪፖርት ላይ ውይይት እንደሚደረግ ገልጸዋል። ጉባኤው የተገኙ ጥንካሬዎችን ለማስቀጠል እንዲሁም የተገኙ ክፍተቶችን ለማረም እንደሚያግዝ ተናግረዋል። በጉባኤው የክልልና ከተማ አስተዳደር እስልምና ምክር ቤት ስራ አስፈጻሚ፣ የምክር ቤቱ አባላት፣ ዑለማዎች እንዲሁም ተጋባዥ እንግዶች ተገኝተዋል። ጉባኤው የተገኙ ጥንካሬዎችን ለማስቀጠል እንዲሁም ክፍተቶችን ለማረም እንደሚያግዝ መናገራቸውን ኢዜአ ዘግቧል። በሶስተኛ ወገን የመድን ፖሊሲ በሰው ላይ ለሚደርስ የሞትና የአካል ጉዳት የሚከፈለው ካሳ መጠን ወደ 250 ሺህ ብር ከፍ ማለቱ ተነገረ። አዲሱ የሶስተኛ ወገን የተሽከርካሪ መድን ፖሊሲ ከዛሬ ጀምሮ ተፈጻሚ መሆን መጀመሩ ተገልጿል። 5 እጥፍ ጭማሪ የተደረገበት የአርቦን ክፍያ በአንድ ሰው ላይ ለሚደርስ የሞት አደጋ 50 ሺህ ብር የነበረው አሁን ወደ 250 ሺህ ብር ከፍ ብሏል። እንደ ካፒታል ዘገባ በአዲሱ ደንብ መሰረት በአንድ ሰው ላይ ለሚደርስ ለአካል ጉዳት ከብር 40 ሺህ ያልበለጠ የገንዘብ ካሳ ይከፈል የነበረ ሲሆን አሁን ግን ክፍያው 250 ሺህ ብር እንዲሆን ተደርጓል። እንዲሁም በንብረት ላይ ለሚደርስ ጉዳት ወይም ኪሳራ ከብር 100 ሺህ ብር ያልበለጠ የገንዘብ ካሳ የሚከፈል የነበረ ሲሆን አሁን ወደ 200 ሺህ ብር ከፍ ማለቱን ዘገባው ጠቅሷል። በስራ ላይ የነበረውና የሚኒስቴሮች ምክር ቤት በአዋጅ ቁጥር 799/2002 የተሽከርካሪ አደጋ የሶስተኛ ወገን መድን ዋስትና የአርበን መጠንና የመድን ፈንድ ታሪፍን በተመለከተ ያስተላለፈው ውሳኔ በአዲሱ ደንብ መሻሩ ታውቋል። የኢትዮጵያን ይግዙ ልዩ የንግድ ሳምንት ነገ በይፋ እንደሚከፈት የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በመክፈቻው ላይ በመንግስትና በግሉ ዘርፍ አጋርነት ለመጀመሪያ ጊዜ የተገነባው የውጭ ምርቶች ማሳያ ቋሚ የኤግዚቢሽን ማዕከል የመንግስት ኃላፊዎች፣ አምባሳደሮች፣ ምሁራን፣ ጥሪ የተደረገላቸው እንግዶች በተገኙበት እንደሚመረቅ ገልጿል። በተጨማሪም የቢሮ ህንፃ ምርቃት፣ ምርቶች በተመጣጣኝ ዋጋ ለህብረተሰቡ የሚቀርቡበት ኤግዚቢሽንና ባዛር እንደሚከፈትም ሚኒስቴሩ አመልክቷል። በንግድ ሳምንት የመንግስትና የግሉ ዘርፍ የተመለከቱ የፓናል ውይይቶች፣ እውቅናና ሽልማት እንዲሁም ሌሎች የተለያዩ መርሃ ግብሮች እንደሚካሄዱ ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመላክታል። የንግድ ሳምንቱ እስከ ነሐሴ 23 ቀን 2016 ይቆያል ተብሏል። ከባድ የስርቆት ወንጀል የፈጸሙ ሁለት ተከሳሾች እስከ 70 ዓመት በሚደርስ ጽኑ እስራት ተቀጡ። በአዲስ አበባ ከተማ በተለያዩ ቦታዎች ከባድ የስርቆት ወንጀል የፈጸሙ ተከሳሾች በተደራራቢ የክስ መዝገብ እስከ 70 ዓመት በሚደርስ ጽኑ እስራት ተቀጥተዋል። ሳሙኤል ኃይሉና ሳቢር ከድር የተባሉ ተከሳሾች በተለያየ ጊዜ በኮልፌ ቀራኒዮ ክፍለ ከተማ በተለያዩ ወረዳዎች የግለሰቦችን መኖሪያ ቤትና የንግድ ቤቶችን በር በመገንጠልና በተመሳሳይ ቁልፍ በመክፈት ላፕቶፕ፣ ኮምፒውተር፣ ቴሌቪዥኖችንና ሌሎች የተለያዩ ዕቃዎችን መስረቃቸውን ፖሊስ ገልጿል። ወንጀል ፈጻሚዎቹን በቁጥጥር ስር በማዋል በተከናወነ ምርመራ የተሰረቁ ንብረቶችን ማስመለሱን የገለጸው ፖሊስ ንብረቶችን ከወንጀል ፈጻሚዎቹ እየተቀበለች በቤቷ ደብቃ ስታስቀምጥ የነበረች ትዕግስት ስመኝ የተባለች ግለሰብም ተይዛ ምርመራ እንደተጣራበት አስረድቷል። በሶስቱ ተከሳሾች ላይ በአጠቃላይ 9 የክስ መዝገብ መደራጀቱ የተገለጸ ሲሆን ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአምስቱ መዝገቦች ላይ የቅጣት ውሳኔ አስተላልፏል። በዚህም ተከሳሽ ሳሙኤል ኃይሉ በእያንዳንዱ 5 የክስ መዝገቦች ላይ የተሰጠው ውሳኔ በድምሩ የ70 ዓመት እስራት ሲሆን በሁለተኛ ተከሳሽ ሳቢር ከድር ላይ ደግሞ በእያንዳንዱ 5 የክስ መዝገቦች በድምሩ የ65 እስራት ቅጣት መወሰኑን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በሱዳን የኮሌራ ወረርሽኝ መቀስቀሱን ተከትሎ የሰብአዊ ቀውስ መባባሱ ተገለጸ። በጦርነት ሚሊዮኖች በተፈናቀሉባት ሱዳን ኮሌራ መከሰቱ የከፋ ጉዳት እንዳያስከትል ተፈርቷል። የሱዳን ጤና ሚኒስቴር ሃይታም መሐመድ ኢብራሂም በድጋሚ የተቀሰቀሰው ኮሌራ ከባለፈው ሐምሌ ወር ጀምሮ ከ600 በላይ ሰዎች መታመማቸውንና 28 ሰዎች መሞታቸውን አስታውቀዋል። የወረርሽኙን ጉዳት ለመቀነስ የተለያዩ እርምጃዎች እየተወሰዱ መሆኑንም ገልጸዋል። ሆኖም ሚሊዮን ተፈናቃዮች ተጠልለው በሚገኙበት አካባቢ የወረርሽኙ መዛመት የከፋ ቀውስ ሊያስከትል እንደሚችል ተናግረዋል። ከጦርነት የተፈናቀሉ ዜጎች ያሉበት የሰብአዊ ቀውስ ግን በኮሌራ የመጠቃት ስጋት ሊያባብሰው እንደሚችል ጠቁሟል ሲል የዘገበው ሲጂቲኤን አፍሪካ ነው። በተያያዘ ዜና በስዊዘርላንድ ጄኔቫ የ16ቱን ወራት የሱዳን ጦርነት ለማስቆም ሲደረግ የነበረው ድርድር ያለ ስምምነት ተጠናቋል። በአሜሪካና በሳውዲ አረቢያ አደራዳሪነት በተካሄደው ድርድር የፈጥኖ ደራሽ ኃይሉ ልዑካኑን ቢልክም የሱዳን ጦር ግን ያስቀመጣቸውን ቅድመ ሁኔታዎች ባለመሟላታቸው ሳይሳተፍ ቀርቷል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሬሎ የመጀመሪያው ዙር ድርድር ትናንት መጠናቀቁን አስመልክቶ ለጋዜጠኞች በሰጡት መግለጫ ድርድሩ ጦርነቱን በማስቆም ረገድ ባይሳካም የሰብአዊ እርዳታ መተላለፊያዎች ይከፈቱ ዘንድ ውጤት እንዳስገኘ ተናግረዋል። ሁለቱም ወገኖች አስቸኳይ የሰብአዊ እርዳታ ተደራሽ እንዲሆኑና ለንጹሐን ጥበቃ በማድረግ የሚኖራቸውን አፈጻጸም በቀጣይ እንገመግመዋለን ያሉት መልእክተኛው ለአሁኑ በሚሊዮን የሚቆጠሩ ሱዳናውያንን ሕይወት ለመታደግ እድል አግኝተናል ብለዋል። 50 ሚሊዮን የሚጠጋው የሱዳን ሕዝብ ግማሽ ያህሉ በረሃብ ውስጥ እንደሚገኝ የተባበሩት መንግስታት ድርጅት የተለያዩ ኤጀንሲዎችን ባወጧቸው ሪፖርቶች ማመልከታቸው ይታወሳል። ኤጀንሲዎቹ በሀገሪቱ በፍጥነት ሰብአዊ ድጋፍ መሰራጨት ካልጀመረ በፈረንጆቹ በ1985 በኢትዮጵያ ከተከሰተው አስከፊ ረሃብ የሚበልጥ የሚሊዮን ሰዎችን ሕይወት ሊቀጥፍ የሚችል ረሃብ ሊከሰት እንደሚችል ሲያስጠነቅቁ ሰንብተዋል። ባለፉት 2 ሳምንታት አሜሪካ፣ ሳውዲ አረቢያ፣ የአፍሪካ ህብረት፣ የተባበሩት አረብ ኤሚሬትስና ግብፅ የተኩስ አቁም ስምምነቱን ለማስፈጸም ያደረጓቸው ከነበሩ ውይይቶች ጎን ለጎን የሰብአዊ እርዳታ ድጋፍ በሚደርስበት ሁኔታ ላይም ጠንካራ ምክክር ሲያደርጉ መቆየታቸውን ቪኦኤ ዘግቧል። የፊሊስጤም ደጋፊዎች በዲሞክራቶች ጉባኤ ላይ ለመናገር እንዳልተፈቀደላቸው ተናገሩ። እስራኤልና የሐማስ ጦርነት አያያዝን የሚቃወሙት የፊሊስጤም ደጋፊዎች በዲሞክራቲክ ፓርቲ ብሔራዊ ጉባኤ ላይ ፊሊስጤማውያን አሜሪካውያን እንዲናገሩ ያቀረቡት ጥያቄ ውድቅ መደረጉን ተናግረዋል። ስለ ጥያቄያቸው ለሳምንታት ከዲሞክራቶች ከፍተኛ ባለስልጣናት ጋር ሲነጋገሩ እንደነበር የገለጹት መሪዎቹ ይህ ሊሆን እንደማይችል ባለፈው ረቡዕ ምሽት እንደተነገራቸው ገልጸዋል። አንዳንድ የተመረጡ የዲሞክራቲክ ባለስልጣናት የንቅናቄው ቃል አቀባይ በመጨረሻው ቀን የቀረበውን ጥሪ ደግፈዋል። ይህ በፓርቲው የታየው መከፋፈል በአብዛኛው በፕሬዝዳንታዊ ምርጫ ዘመቻ በምክትል ፕሬዝዳንት ካማላ ሃሪስ ላይ ጎልቶ ከታየው የፓርቲውን ልዩነት ጎልቶ ያወጣ ሆኗል ሲሉ አሶሺየትድ ፕሬስ ዘግቧል። ብሪታንያ ለስደተኞች ቪዛ መከልከሏን ተከትሎ የሰራተኛ እጥረት እንደገጠማት ተገለጸ። በጠቅላይ ሚኒስትር ሪሺ ሱናክ ይመራ የነበረው የቀድሞ የብሪታንያ መንግስት በስደተኞች ላይ ጥብቅ ሕግ መከተሉ ይታወሳል። ይህን ተከትሎም በሀገሪቱ በተወሰኑ የስራ ዘርፎች ላይ ከፍተኛ የሰራተኛ እጥረት እንዳጋጠመ ሮይተርስ ዘግቧል። እንደ ዘገባው ከሆነ በተለይም በጤናና በእንክብካቤ ሙያ ዘርፎች ያጋጠመው የሰራተኛ እጥረት ከፍተኛ የሚባል ነው። በትምህርትና ሌሎች ምክንያቶች ከመላው ዓለም ወደ ብሪታንያ የሚገቡ ዜጎች ባለፉት ዓመታት ሆን ተብሎ እንዲቀነሱ የተደረጉ ሲሆን ይህም ለሰራተኞች እጥረት መንስኤ ከሆኑ ምክንያቶች መካከል አንዱ ነው ተብሏል። ብሪታንያ በተያዘው የ2024 ዓመት እስከ ሰኔ ወር ድረስ ለ89 ሺህ ዜጎች የጤናና እንክብካቤ ሙያ ዘርፍ ቪዛ ሰጥታለች። ይህም ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ81% ቅናሽ አሳይቷል ተብሏል። የብሪታንያ ዩኒቨርሲቲዎች በየዓመቱ ከመላው ዓለም በመቶ ሺዎች የሚቆጠሩ ተማሪዎችን የሚቀበሉ ሲሆን ቪዛ ያገኙ ተማሪዎች ቤተሰቦቻቸውን ወደ ብሪታንያ እንዲያመጡ ይፈቀድላቸው ነበር። ይህንን ዕድል የቀድሞ የብሪታንያ አስተዳደር መከልከሉ በሀገሪቱ ላጋጠመው የሰራተኛ እጥረትም ሌላኛው ምክንያት እንደሆነ ተገልጿል። አሜሪካ በሩሲያ ላይ ማዕቀብ ስትጥል ለዩክሬን ደግሞ ተጨማሪ ወታደራዊ ድጋፍ አደረገች። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እና የአሜሪካው ፕሬዝዳንት ጆ ባይደን በስልክ ያደረጉትን ውይይት ተከትሎ አሜሪካ ለዩክሬን ተጨማሪ ወታደራዊ ድጋፍ እንደምታደርግ አስታውቃለች። አዲሱ ድጋፍ 125 ሚሊዮን ዶላር የሚያወጣ ሲሆን ይህም ጸረ ሚሳኤልን ጨምሮ የተለያዩ የጦር መሳሪያዎችን እንደሚያካትት ፕሬዝዳንት ባይደን ተናግረዋል። በዚህ ግጭት ሩሲያ አታሸንፍም፣ ነፃው የዩክሬን ሕዝብ ያሸንፋል ያሉት ፕሬዝዳንት ባይደን አሜሪካና አጋሮቿን በእያንዳንዱ እርምጃ ከሕዝቡ ጎን መቆማቸውን ይቀጥላሉ ሲሉ ማረጋገጣቸውን አልጀዚራ ዘግቧል። በሁለቱ ሀገራት መካከል ጦርነት ከተጀመረ በፈረንጆቹ 2022 ወዲህ አሜሪካ 10 ቢሊዮን ዶላር የሚገመት ወታደራዊ ድጋፍ ለዩክሬን ማድረጓ ተመላክቷል። በአንጻሩ አሜሪካ በሩሲያና በዓለም ዙሪያ በሚገኙ 400 የሚጠጉ ሩሲያውያን ዜጎችና ኩባንያዎች ላይ ማዕቀብ መጣሏ አስታውቃለች። ማዕቀብ ከተጣለባቸው መካከል የሩሲያው መከላከያ ሚኒስትር አንድሬ ፔስኮቭ ልጅና ባለቤታቸው እንደሚገኙ የዘገበው አርቲ ነው። በመጨረሻም ስፖርት። በፔሩ ሊማ በሚካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ማለዳ ወደ ፔሩ ሊማ አመራ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉና የፌዴሬሽኑ ጽሕፈት ቤት ኃላፊ ዮሐንስ እንግዳ በቦሌ ዓለም አቀፍ አየር ማረፊያ ለቡድኑ ሽኝት አድርገዋል። አትሌቲክሱ ሻምፒዮና ከነሐሴ 21 እስከ 25 ቀን 2016 ዓ.ም ይከናወናል። በውድድሩ ላይ ኢትዮጵያን ወክለው የሚሳተፉ አትሌቶች ዝግጅታቸውን በኢትዮጵያ ስፖርት አካዳሚ አድርገዋል። ሻምፒዮናው ላይ ለሚሳተፉ የኢትዮጵያ ልዑካን ቡድን ነሐሴ 16 ቀን 2016 ዓ.ም አሸኛኘት እንደተደረገለት ይታወቃል። ኢትዮጵያ በሻምፒዮናው በ800፣ በ1500፣ በ3000 እና በ5000 ሜትር በሁለቱም ጾታዎች እንዲሁም በ10,000 ሜትር እርምጃና በ3000 ሜትር መሰናክል በሴቶች ብቻ ትወዳደራለች። በውድድሩ ላይ 11 ሴቶችና 9 ወንዶች በአጠቃላይ 20 አትሌቶች እንደሚሳተፉ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመላክታል። በ20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ከ134 ሀገራት የተውጣጡ 1720 አትሌቶች እንደሚሳተፉ የዓለም አትሌቲክስ አስታውቋል። ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው ዜናዎች ተጠናቀዋል። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረጉ። ከቀሪ የኢሳት ነፃ የህዝብ ሚዲያ ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።